አብርሽ እባክህ ከነዚህ ልጆች ራቅ ማለት ነው። ምክንያቱም ዲኤንኤ ምርመራውን ማለት ነው አውቆም በብር እንትን ብለው ቀይረው ያመጡና ያንተ ልጅ ነው ይላሉ ማለት ነው። ምክንያቱም ሲያወሩ እነሱ ልጆቹ ሰይጣን ናቸው ማለት ነው። ሲያወሩ ማለት ነው እርግጠኛ ነው የሚያወሩ። ስለዚህ እቺ ደግሞ እንቅልፍ የሆነ ሴት ማለት ነው ሩታ የምትባል ወይ ከህይወቷ ትወጭ ማለት ነው። ልጁን አሰቃየሽው። ሰላም ጤና ይስጥልኝ። ምንድን የተከበራችሁ የስለ ሂንዱ ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናል አዲስ ነውና subscribe፣ like፣ share በማድረግ አበረታቱ። ስለምታበረቱኝ አመሰግናለሁ። ያው ዛሬ እንደሚታወቀው ሩታ ከና አብርሽ ጋር ተገናኝታ ነበረ። እሱ ምንድነው እንግዲህ ከእሷ ጋር መታ ለመነቻቸው። እኔ እኮ የምለው ማለት ምንድነው እንደዚህ ያህል የሚለመኑት አልገባኝም። ለምንድነው የሚለመኑት? ማለት ለምንድን ነው የሚለመኑት እንደዚህ? ለነገሩ እንደዚህ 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 ያደረገቻቸው ራሷ ናት ማለት ሩታ የምትባል ማለት ነው። ሴት ናት እንደዚህ ያጠገበቻቸው ማለት ነው። እንደዚህ የልብ የልብ ሰጥ ልጆቹ መጥፎ ናቸው። ዲኤንኤውን ይቀይሩታል ታያላችሁ። ሴቲቱን ራሱ በብር ደልለው ማለት ነው። ሚስቱ ነበርኩ የምትል ሴት ትመጣለች። ምክንያቱም ሰዎቹ በጣም ሰይጣን ናቸው ማለት ነው። በጣም ሲያወሩ እዩ ማለት ነው እዩ ማለት ነው። ሲያወሩ እርግጠኛ ሆኖ ነው የሚያወሩት ማለት ነው። ስለዚህ እቺ ደግሞ ማለት ነው እንቅልፍ የሆነ ሴትዮ ምንም ምንም አትነቃ፣ ምንም ነገር አትከራከርም። ይሄን ሲያደርገውም ብላ እንትን አትልም። ይቺ ሩታ የምትባል ማለት ነው። እንደ ምን ሆነሽ ነው አንቺ? ልጁን እኮ አሰቃየሽው። እንደ ምን ያርግሽ ልጁ? ይህን ያህል እየለመነሽ የዚህን ያህል እየለመነሽ ተንበርክኮ የዚህን ያህል ኢየሱስ ጥሩ አይሆንም እንዴ? ምክንያቱም ልጆቹ እርግጠኛ ታያላችሁ ማለት ምክንያቱም ውጤቱን ይቀይሩታል በብር ማለት ነው። ሰዎች በጣም መጥፎ ናቸው። እነዚህ ሁለቱ ሰይጣን ናቸው ማለት ነው። አንቺ ደግሞ ትዳርሽን በቃ ትተሽዋል ማለት ነው። ትዳርሽን አንቺ ትዳርሽን አትፈልጊም። እሱ እንዳላደረገ እያወቅሽ አንቺ እንዴት እንደዚህ ያለሽ አይ እሱ አያደርገውም ብለሽ እንትን እንደማለት እነሱ ለምንድን ነው የሚለመኑት? አንቺ ሳክስ ተብዬዋ ማለት ነው። ቆይ እኔ ማለት የእናንተ ትዳር በቃቃ ጨዋታ ነው እንዴ ተመሰረተው? እናት አባት ስለምን አይገባበትም? አዎ አብርሽ የአብርሽ አባት ብቻ ነው እየታገለ ያለው። የእሷ እናት አባት ወይስ ማለት ከእናት አባት ማን ነው? ሲጀመር ይቺ ሜላት እኮ ሜሉ እኮ ማለት ነው እኮ ተናግራለች። እኔ አላውቃቸውም ቤተሰቦቻችንም አይደሉም ብላለች ማለት ነው። እንዴት የእነሱን ነገር ሰምተሽ ትዳርሽ እንዴት ታፈርሻለሽ? ለምንድን ነው እንደዚህ የምታደርጊው? ብላታለች እኮ ባለፈው ማለት ነው። ግን ይቺ ምንም ነገር የምትሰማ ሴት አይደለችም። ይቺ ሩታ የምትባለው ማለት ነው። ምን ሆነሽ ነው? ለምን ሲጀመር ትመጫለሽ? በቃ አልመጣም ብለሽ አይደለም እየተንከረፈፍሽ የመጣሽው? መተሽ ልቡን ሰብረሽ ሁለተኛ ልትሄጂ ነው ማለት ነው። ያምሻል እንዴ? ምንድን ነው የሚዲያ ትዳር እንዴ? ወደ ሚዲያ ሰው ሲመጣ ምንድን ነው የሚበላው? አልገባኝም። ለምንድን ነው የማይበረክትበት ምክንያት? ለምንድን ነው የማይበረክተው? እዩኝ እዩኝ፣ በኋላ ደብቁ ደብቁ፣ ትዳራችሁን በቃ ደብቁ፣ ቤተሰብ ማለት ነው። ትዳራችሁን ወደ ሚዲያ አታምጡ በእውነት ማለት ነው። ደግሞ እኮ አሁን ሲጣሉ ማለት ነው እንደዚህ በቃ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ መባባሉ በጣም ነው የሚያስጠላው። በጣም ይዘገንናል፣ በጣም ያስጠላል ማለት ነው። ከምንም በላይ በጣም ያስጠላል። ያ ነው እንትን የሚለው imagine ያ ነው የሚያናድደው ማለት ነው። ከምንም በላይ ሲጣሉ እሷ እንደዚህ ናት፣ እሱ እንደዚህ ነው፣ እሷ እንደዚህ ናት፣ እንደዚህ ነው መባባሉ በጣም ነው እንትን የሚለው በጣም የሚያሳፍረው ማለት ነው። ቤተሰብ ሌላውን ተውትና ማለት ነው። እና እሱ ምን ያርግ ማለት ወይስ ምንድን ነው? ድራማ እየሰራችሁብን ነው? ግን ደግሞ ድራማ ግን የዚህን ያህል ምክንያቱም አብረሽ ድራማ እየሰራ አይደለም፣ ከምሩ ነው ማለት ነው። ድራማ እየሰራችሁ አይደለም እናንተ። እኔ ድራማ እየሰሩ ያለ ማለት ይቺ እህቲቱ አሁን አክስት ተብዬዋ መታ ማለት ነው። ምንም ነገር እንዴት ነው የምትፈራቸው? ለምንድን ነው የምትፈሪያቸው? አሁን ለምን መጣች ማለት ለምን መጣሽ አንቺ ለምን መጣሽ? ምንም ነገር ላታደርጊ አንቺ ለምን መጣሽ? የሆነ ሰው እኮ ሲመጣ የሆነ ነገር የሆነ ፋይዳ የሚያደርግ ከሆነ የሆነ ነገር የሚያደርግ የሆነ ነገር የሚያቃና ከሆነ ይህ እንደዚህ አድርጌ አደርጋለሁ ይላል። አንቺ ለምንድን ነው የፈራሻቸው? እነሱን ለምን ፈራሻቸው? አንቺ አልገባኝም። መፍራት እኮ አንቺ መፍራት አይጠበቅብሽም። ለምን ፈራሻቸው? አንቺ ለምን ትፈሪያለሽ? ለምን እንደዚህ አይ ይሄ እንደዚህ ነው ይሄ እንደዚህ ነው ብለሽ ለምን እንትን አትይም? ያለው ነገር ለምን ተናግረሽ እንትን አትይም? እንዴት እንዴት ታደርጊያለሽ?
እኔ ማለት የእሷ እናት አባቱ ለምንድን ነው የማይመጡት? ጥያቄ ማለት ነው። የእሷ እናት አባቶ ለምንድን ነው የእሷ እናት አባቶ ለምንድን ነው የማይመጡት? የሩታ ለምንድን ነው መጥተው ያለውን ነገር የማይናገሩት? ሁልጊዜ የሆነ ሰው ይመጣል በዳር፣ የሆነ ሰው ይመጣል በዳር። እንዴ ልጅ እኮ ተሰቃየ። በቃ ካልሆነ መለየት በእናንተ አልተጀመረም እንዴ? እኛንም እኮ እንትን አላችሁ ነው፣ አሰለቻችሁ። እውነት ለመናገር ለምን እንዴት ታደርጋላችሁ? ለምን እንደዚህ ይሆናል? ተው እንጂ እንደዚህ ማድረግ ጥሩ አይደለም እኮ። የሰው ልጅ እኮ እይታም ቢሆን ማለት ነው እያስጠላል እኮ። ሁልጊዜ ጭቅጭቅ፣ ሰላም የለው። ሁልጊዜ ሁልጊዜ ጭቅጭቅ ያስጠላል እኮ እውነት ይደብራል። የሆነ ሰው ሰላም የቱ እኮ ሰው ሲመጣ ለመዝናናት ነው አይደል እንዴ? ግን ከእናንተ ሰዎች ምንድን ነው ሰዎች ሲመጡ ከእናንተ ምንድን ነው የሚማሩት? ሁልጊዜ ጭቅጭቅ፣ ሁልጊዜ በእውነት በጣም ነው የሚደብረው። በጣም ይደብራል። በጣም ከምትሉት በላይ በጣም ይደብራል። ስለዚህ ያን ነገር ደግሞ እናንተ ማስተዋልና ማገናዘብ ይጠበቅባችኋል። ግን እናንተ እንደዛ እያደረጋችሁ አይደለም፣ እንደዛ እያደረጋችሁ አይደለም የምታደርጉት ነገር ማለት ነው። በቃ የሆነ ሰው ካልተስማማ አልተስማማም ነው፣ አለቀ። እንዴ አንቺ ሲጀመር ማለት ነው እንቅልፍ ነሽ ማለት ነው። እንዴት በእነሱ ምክር ሰምተሽ ትዳርሽ እንዴት ታፈርሻለሽ? ልጆቹ ታያላችሁ፣ ዲኤንኤውን እንደሚቀይሩት እኔ በደንብ አውቃለሁ። በጣም ልጆቹ መጥፎዎች ናቸው። እነዚህ መርዝ ናቸው ማለት ነው። ይቀይሩታል ማለት ነው። ታያላችሁ እንዴ እሷ አላመነችም ማለት እነሱ እኮ ሲያወሩት ታይ ቆይ ጠብቂ ጠብቂ የእሱን ጉድ እያሉ እርግጠኛ ሆኖ እያወሩ ያሉት ዲኤንኤም ስለሚቀይሩት ነው። እኔ የገረመኝ የአብርሽ ማለት ነው። ቆይ አንተ ምንም እንዳላደረግ እያወቅ ስትፈልጊ እመኚኝ ካልፈለግሽ ደግሞ ደህና ሁኝ ብለህ አንተ ቀብረር ብለህ ስትፈልጊ እመኚኝ ካልፈለግሽ ደግሞ ደህና ሁኝ ብለህ ህይወት ክንት ማለት ሲኖርብህ አንተ እንዳላረክ እያወቅ ሂደህ እኔ መመርመር ሄዴን እንትን ደም መስጠትህ በጣም ገረመኝ። ሲቀጥል ደግሞ ይሄ ዲኤንኤ ምርመራ ማለት ብዙ ብር አይደለም እንዴ? ማንኛውም ሰው ዲኤንኤ ኤቢሲ ላይ እኮ ብዙ ብር ነው ምናምን ሲሉ ነበር። እንዴት ነው ይሄ ነገር የሚሆነው? አልገባኝም። እንደዚህ ቀላል ነገር ነው። በጣም ነው እኔ እንትን ያለኝ፣ በጣም ነው የገረመኝ። እግዚአብሔር ነው በጣም በጣም ያሳዝናል። ለማንኛውም ማለት ነው በጣም ነው የሚያሳዝነው። እኔ አብርሽ ነው የሚያሳዝነኝ። አብርሽ ያሳዝነኛል ምስኪን። ምክንያቱም እሱን እንደዛ እንትን ብሎ አንቺ እዚህ ድረስ እሱን ሳታመኝ እንደዚህ በእውነት እንደዚህ ማድረግሽ ያስነውራል፣ ያናድዳልም፣ ያሳፍራልም። በእውነት በጣም ነው የምታሳፍረው አንቺ ማለት ነው። አይደረግም እንደዚህ በፍጹም አይደረግም፣ ነውር ነው። ካላመንሽው ደህና ሁን መባባል ነው እንጂ ሌላ ምን አለው? ምንም። አንቺ ግን ያደረግሽው ነገር ጥሩ አይደለም። ያደረግሽው ነገር በእውነት ትክክል አይደለም። በጣም ነው እንትን የሚለው ነገ ይጸጽትሻል። ያን የነገው ነገር ቢሆን ከአንቺ ጋር በቃ አብሮ የመቀጠል እንትና እሷ አታምነኝም ብሎ እንትን ይላል። ገባሽ አይደል አባባል? እሷ አታምነኝም ይሄ ነገር እንዴት ነው የሚሆነው ብሎ እንትን ነው የሚለው ማለት ነው። እና አብርሽ የኔ ወንድም በእውነት እኔ ፈጣሪ ካንተ ጋር ይሁን። እኔ ሌላ ምንም ልልህ አልችልም። ምክንያቱም አንተ በጣም ምስኪን ነህ ማለት ነው። ምስኪን እንደዚህ አርግሽ፣ እንደዚህ አርግሽ፣ እንደዚህ አርግሽ በጣም እኮ ነው እንትን የሚለው፣ በጣም እኮ ነው የሚያስጠላው። እግዚአብሔር ነው በጣም እንትን ይላል፣ ይደብራል ደግሞ እንጂ በጣም ይደብራል። ስለዚህ እንደዚህ መሆን የለበትም፣ መደረግ የለበትም። የማይሆን ነገር እንደዚህ የሚሆን እንጃ በጣም ይከብዳል እውነት ለመናገር በጣም። ስለዚህ አብርሽዬ እኔ ምንም አልልም፣ ፈጣሪ ካንተ ጋር የሆነ እውነት በቃ ከእሷ ህይወት ውጣ። ምን እኔ የምልህ ያ ነው። ሲጀመር እርግዝናዋ አንድ ቀን ታረግዝናዋ ራሱ አንድ ቀን ታረግዛለች፣ አንድ ቀን አታረግዝም፣ አንድ ቀን ታረግዛለች፣ አንድ ቀን አታረግዝም። እና ሁሉ ነገር እሷ ላይ በቃ መዘዝ ነው ያመጣችብህ ልጅቷ ማለት መዘዝ የሆነ በቃ ስበብ ነው የምፈልገው ካንተ ለመራቅ ምክንያት ነው የምትፈልጉ። ያ ደግሞ በጣም የሚያስጠላው፣ እግዚአብሔር በጣም ያስጠላል። በእውነት ይደብራል፣ ያስጠላል። ያ ነገር መሆን የለበትም እላለሁ። ቤተሰብ ስለተከታተላችሁኝ አመሰግናለሁ። መልካም አዳር ይሁንላችሁ።